ጌታ ይሄ አምላክ ምን አለው? እንዳላዋቂ ሆነና ልትድን ትወዳለህ አለ። ይህ ቃል ያላዋቂ ሰው ንግግር ይመስላል። ልትድን ትወዳለህ የሚለው ቃል በቁሙ ስናየው ያላዋቂ ሰው ንግግር ይመስላል። ግን እንደዛ ሆኖ አይደለም። ምስጢር አለው። እሱን ፈተን እናያለን። ልትድን ትወዳለህ ያለበት የመጀመሪያው ምክንያት ምንድን ነው ያሉ እንደሆነ ቅድመ ተዋህዶ፣ ከተዋህዶ በፊት አላዋቂ የሆነ ሥጋ ጌታችን ኢየሱስ ክርስቶስ እንደለበሰ ለማጠየቅ አዎ ልትድን ትወዳለህ አለ። ቅድመ ተዋህዶ፣ ከተዋህዶ በፊት አላዋቂ ደካማ የሆነ ሥጋን እንደለበሰ ሊያጠይቅ ነው ልትድን ትወዳለህ አለው። ሥጋ ከተዋህዶ በኋላ አላዋቂ ነው አይባልም። ይሄ ክህደት ነው። የሥጋ ገንዘብ ለመለኮት፣ የመለኮት ገንዘብ ለሥጋ ስለሆነ ሥጋ ከተዋህዶ በኋላ አዋቂ ነው። ግን ቅድመ ተዋህዶ እንላለን። ቤተ ክርስቲያኗ የምትገርም ቤተ ክርስቲያን ናት። ቅድመ ተዋህዶ ብላ ነው የምታስተምረው። ሥጋ ከመለኮት ጋር ከመዋሃዱ በፊት አላዋቂ ነው። ያንን ሥጋ እንደተዋሃደ ለማጠየቅ ልትድን ትወዳለህ አለው። የመጀመሪያው ምክንያቱ ይሄ ነው። ሁለተኛ ልትድን ትወዳለህን ብሎ ያለበት ምክንያት አስፈቅዶ ለማድረግ። አስፈቅዶ ምን ለማለት? አቤት ለማዳን፣ ለማድረግ። ወገኖቼ እግዚአብሔር በማናችንም ነፃ ፈቃድ ውስጥ ጣልቃ አይገባ። ማንንም ሰው አስገድዶ ስራ ይሰራ። አሁን እናንተ ነፃ ፈቃዳችሁን ተጠቅማችሁ ቤተክርስቲያን መጥታችኋል። ወንጌል እንስማ፣ የከንፈራችንን ፍሬ ምስጋና፣ ዝማሬ ለእግዚአብሔር እናቅርብ ብላችሁ ወደ ቤተክርስቲያን መጥታችኋል። ደግሞ ሌሎች ወንድሞቻችንና እህቶቻችን ነፃ ፈቃዳቸውን ተጠቅመው አንዳንዶቹ ቤት ውስጥ ነው ያሉት፣ ሌሎቹ ደግሞ እግዚአብሔር በማይከፍርበት በርኩሰቱ ስፍራ ነው ያሉት። እግዚአብሔር የነፃነት አምላክ ነው። የምን አምላክ ነው? አስገድዳችሁ አምልኩኝ አይልም። በግድ ጾሙ አይልም። እግዚአብሔር በግድ ጸልዩ አይልም። በግድ ቤተ ክርስቲያን ኑ አይልም። እግዚአብሔር እሳትና ውሃ በፊትህ አቅርቤልሃለሁ፣ እጅህን ወደ ወደድከው ምን በል ስደድ። መጽሐፈ ሲራክ ምዕራፍ 15 ቁጥር 16 ላይ የተጻፈ የእግዚአብሔር ቃል እሳትና ውሃ በፊትህ አቅርቤልሃለሁ። አያችሁት? እግዚአብሔር የነጻነት አምላክ እንደሆነ እጅህን ወደ ወደድከው ስደድ። እግዚአብሔር አስገድዶ ወደ እሳት ውስጥ ስደዱ አይልም። እግዚአብሔር አስገድዶ ወደ ውሃ ውስጥ ስደዱ አይለንም። እሳት ያለው በቁሙ እሳት አይደለም። ውሃ ያለው በቁሙ ውሃ አይደለም። አዎ እሳት የተባለ ኃጢአት ነው፣ ሞት ነው። ውሃ የተባለ ሕይወት ነው። ሁላችን እንደምናውቅ እሳት ለጊዜው ይሞቃል፣ እየቆየ ሲሄድ ያቃጥላል። ኃጢአት ለጊዜው ሲሰሯት ደስ ታሰኛለች፣ እየቆየች ግን ሞትን ታመጣለች። እሳት ያለው ሞትን ነው፣ ኃጢአትን ነው። ውሃ ለጊዜው እስኪገቡ ይቀዘቅዛል፣ ይጨንቃል። አንዴ ከገቡ ግን ውጡ ውጡ አያሰኝም። አዎ መንፈሳዊ ሕይወት፣ ቤተ ክርስቲያን፣ የእግዚአብሔር ቃል፣ ወንጌል ለጊዜው ነው። ከቀረብን በደንብ ከተዋሃደ ራቁ ራቁ አይልም። ስለዚህ እግዚአብሔር የነጻነት አምላክ ነው። በማንም ሰው ውሳኔ ውስጥ ጣልቃ አይገባም። እግዚአብሔር ለጥቅማችን እንዲሆን አያስገድደንም። ማንንም አስገድዶ የእግዚአብሔርን ቃል ስማ አይልም። አሁን አንዳንዶቻችን ቁጭ ብለን ቃሉን እንሰማለን፣ አንዳንዶቻችን ደግሞ ረግጠን የእግዚአብሔርን ጉባኤ እንወጣለን። ምን አይነት አምላክ ነው የእግዚአብሔር? አንድ ዓለማዊ ሰው ሰርግ ሰርጓል፣ ድግስ ደግሷል። ድግሱ ሳያልቅ፣ ሰርጉ ሳያልቅ ሙሽራው እያየ እየረገጥን ብንወጣ ሙሽራው ምን ይሰማዋል? ምን ቢንቁኝ ነው ይላል። አላከበሩኝም ይላል። ወዳጆች አይደሉም ይላል። ይቆጣል፣ ይናገራል። እግዚአብሔር ግን ያው ዝም እየረገጥን ስንወጣ ምንም ያጣድፍ ነገር እኮ የለም። ምንም ያስቸኩል ነገር የለም። በዚህ ለእኛ መሆን ይሻለን ነበረ። አሁን በዚህ ዘመን የምናየውና የምንሰማው በሚያስጨንቅበት ዘመን ተረጋግተን ቃሉን መስማት ሲገባን የእግዚአብሔርን ቃል አንዳንዶቻችን እንገፋለን። እንመጣበታለን፣ እንመጣበታለን። እንመለስ። ልትድን ትወዳለህን አለው። ሁለተኛው ልትድን ትወዳለህ ያለበት ምክንያት ምንድነው ያሉ እንደሆነ አስፈቅዶ ለማድረግ ነው። በኋላ ምክንያት የሚደረድር ነው የሰው ብዙ የሚናገር ነው። ሁለተኛው ይሄ ነው። አድነኝ ሳልለው አድነኝ ሳልለው አዳነኝ ብሎ የሚመሰክር ነው። ምክንያት ለማሳጣት ነው። ልትድን ትወዳለህ? የእኛ አምላክ በውበት የሚሰራ አምላክ ነው። በጥበብ የሚሰራ አምላክ ነው አምላካችን። ሶስተኛ ልትድን ትወዳለህ ያለበት ምክንያት አዎ አሁን እንዳየን ወደፊት ሊሆን ያለውን ስለሚያውቅ ነው ብለው ሊቃውንቱ በትርጓሜያቸው መተርጉማኑ አስቀምጠውልናል። በትርጓሜ ወንጌል የተሰራው ነው የምናየው። ይህንን ሶስቱን ነገሮች አስቀምጠዋል። እሱ ግን እንዲህ ብሎ ተናገረ። ልትድን ትወዳለህን ብሎ ጌታችን ኢየሱስ ክርስቶስ በጠየቀው ጊዜ ይሄ ሕመምተኛ ሰው እንዲህ ብሎ መለሰ። ጌታ ሆይ አለ፣ ውሃው በተናወጠ ጊዜ መልአኩ ወርዶ ውሃውን ባናወፀው ጊዜ አዎ ከመኝታዬ አንስቶ ወደ መጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም። ነገር ግን እኔ ስመጣ ሳለው ሌላው ቀድሞኝ ይወርዳል ብሎ መለሰለት። ምን የለኝም አለ? ምን የለኝም? ሰው የለኝም። ልትድን ትወዳለህ ሲባል መዳን እወድ ነበረ። መልአኩ መጥቶ ውሃውን ሲያናውጽ ከተኛውበት አልጋ ላይ አንስቶ ወደ መጠመቂያ ውስጥ የሚጨምረኝ ዘመድ የለኝም፣ ወገን የለኝም፣ ሰው የለኝም እንጂ መዳንስ እወድ ነበረ። ይህ ቃል ዛሬ ብዙዎቻችን የምንሰማው ቃል፣ ሰው የለኝም የሚለው ቃል ብዙዎቻችን የምንሰማው ቃል በዓለምም ይሁን አንዳንድ ጊዜ በእግዚአብሔር ቤት ውስጥ የሚሆን ብዙ ሰዎች አገልግሎት እየፈለጉ ሰው ስለሌላቸው አገልግሎት ማግኘት ያልቻሉ። ሰው የለኝም። ዛሬ ተምሮ ስራ ለመያዝ ሰው ያስፈልጋል። ሁለትና ሶስት ዲግሪ ስላለን ብቻ፣ ስለተማርን ብቻ ስራ መስራት አንችልም። ዛሬ ፖሊስ ጣቢያ ሄዶ የታሰረ ሰው ለመጠየቅ ሰው ያስፈልጋል። ፍርድ ቤት ሰው ያስፈልጋል። የቱን ልንገራችሁ? ሰው ከሌለን እውነት እያለ ፍትህ ማግኘት ሲገባል ሰው ያላቸው እየቀደሙ የእኛን ፍትህ ይወስዱብናል። የእኛን እውነት ይወስዱብናል። ይህ ሀገር ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው፣ የማይደበቅ ዜና ነው። እነሱ አስቀድመው ተገናኝተው ቡና ቤት ውስጥ፣ ሬስቶራንት ውስጥ በገንዘብ ይጨርሱታል። የእኛን ርስት ይወስዳሉ፣ የእኛን ቦታ ይወስዳሉ፣ የእኛን ጥቅም ይወስዳሉ። ሰው ያላቸው ሰው የሌላቸውን ይገፋሉ። ሰው የለኝም አለ። ሰው ያስፈልጋል። ዛሬ ሰው ከሌለ በጣም ከባድ ነው። በዚህ ዘመን አይደለም በውጭ ብያቸዋለሁ። ዛሬ በእግዚአብሔር ቤት ውስጥም አንዳንድ ጊዜ በአንዳንድ ቦታ ሰው ከሌለ ፍትሐት ለማግኘት እንኳን ጭንቅ ነው። ሰው ከሌለ የቅዳሴ ጸበል ለማግኘት ዛሬ ሰው ይመረጥበታል። እንዴ እውነት እውነቱን መነጋገር ያስፈልጋል። ሰው ከሌለ አገልግሎት ፈልገን ቤታችን ውስጥ ሐዘን ሆኖ ወይም ደስታ ሆኖ ሰው ከሌለ አገልግሎት ማግኘት አይችልም። ሰው የለኝም አለ። ወገኖቼ ጌታችን ኢየሱስ ክርስቶስ ወደዚህ ምድር የጠፋው ሰው ለሌላቸው ሰው ለመሆን ነው። ሰው የለኝም አትበሉ። ሰው የለኝም አትበሉ። ከዛሬ በኋላ ሰው ለሌላቸው።
ሰው ሊሆን ከድንግል ማርያም ከወላዲት አምላክ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የተወለደው ወደዚህ ምድር የመጣው ለእኛ ሰው ለሌለን ሰው ሊሆነን ነው። እግዚአብሔር ዘመዳችን ነው። እግዚአብሔር ወገናችን ነው። እግዚአብሔር የቅርባችን ነው። እሱ የሩቅ አምላክ አይደለም። እሱ የቅርብ አምላክ ነው። ስለዚህ ሰው የለኝም አትበሉ። ማን አለን? ንገሩኝ፣ ማን አለን? አዎ፣ እግዚአብሔር አለልኝ በሉ። እግዚአብሔር አለኝ በሉ። እንዴ ዘመዱን ዘመድ የሚያደርገው እግዚአብሔር ነው። እግዚአብሔር ካለ ሁሉ ነገር ይኖራል ወገኖች። እግዚአብሔር ካለ ሁሉም ነገር አለ። ሁሉም ነገር ኖሮን ደግሞ እግዚአብሔር ከሌለን ምስኪኖች ነን፣ ድሆች ነን። ሰው የለኝም ብሎ ተናገረ። ወዲያው ታሪኩ እንደምናውቅ ገብተህ ተጠመቅም አላለው። ይህን ያለበት ምክንያት ይላሉ አባቶቻችን፣ ሰው የለኝም ያለበት ምክንያት መጽሐፉ ጌታችን ኢየሱስ ክርስቶስን የአምስት ገበያ ሕዝብ ይከተለው ነበር። አንድ ገበያ 1000 ከሆነ አምስት ገበያ 5000 ይሆናል። ከሚከተሉት ከ5000 ሕዝቦች መካከል አንድና ሁለት ሰው አዎ እንዲረዳ እንዲያግዞ ይልክልኛል፣ ይሰጠኛል ብሎ በልቡ አስቦ ይህ ሕመምተኛ ሰው ሰው የለኝም አለ። መልአኩ ከሰማይ ሲወርድ ውሃውን ሲያናውጥ ከአልጋዬ ላይ አንስቶ ወደ መጠመቂያ የሚጨምር የሚያግዘኝ የሚያስታምመኝ ሰው ይሰጠኛል ብሎ ይህን አስቦ በልቡ ሰው እኮ የለኝም አለ። ጌታችን ግን ምን አለው ይህን ሲናገር? ኢየሱስም ይህንን ሰው ባየ ጊዜ እንዲህ አለው፣ ተነስ አልጋህን ተሸክመ ሂድ አለው። ተነሳና ወዲያው ሰውየው ዳነ፣ አልጋውንም ተሸክሞ ሄደ ይላል። የእግዚአብሔር ስም የተመሰገነ ይሁን። ወዲያው ዳነ፣ ወዲያው ተፈወሰ። አዎ፣ ተሸክመው የነበረውን አልጋ ተሸከመና ታሪኩ ተቀይሮ ወገቡ ቀንቶ ቁርጭምጭሚቱ ጸንቶ አልጋውን ተሸክሞ ቁስሉ ተፈውሶ ጤናው ተመልሶ ደህና ሆኖ ወደ ቤቱ ሄደ። ተነስና አልጋህን ተሸክመ ሂድ አለው። አባቶቻችን ሲናገሩ ይሄ ሰውዬ የተኛበት አልጋ የብረት አልጋ ነበረ። ያንን የብረት አልጋ ነው ተሸክሞ የሄደው። ታምራቱ ምን ያህል እጹብ ድንቅ እንደሆነ ለማጠየቅ ኤስድሮስ የሚባል አንድ የቤተ ክርስቲያን ሊቅ አልጋው ይላል የብረት አልጋ ነበር ይላል መጽሐፉ። የተኛበት በሽተኛው የተኛበት አልጋ የብረት አልጋ ነበር ይላል። ያንን የብረት አልጋ ተሸክሞ የዳነ ቀን እስኪ በዓይነ ሕሊናችሁ ሳሉት። አንድ ሰው 38 ዓመት ሙሉ በደዌ ዳኛ በአልጋ ቁራኛ ተኝቶ እንዴ የማገገሚያ ቀንም እኮ ያስፈልጋል። በደንብ እስኪሻለው እኮ ይሄን ይሄን ምግብ ብላም እኮ ይባላል። እንዴት ነው የብረት አልጋ ተሸክሞ መሄድ የሚችለው? ግን እግዚአብሔር ሲያድን፣ እግዚአብሔር ሲፈውስ፣ ወገኖቼ አገግም፣ ይሄንን ብላ፣ ለዚህን ያህል ጊዜ ከቤትም አትውጣ፣ ከሰውም አትገናኝ አይባልም። በጣም የሚገርመው ወደ መጠመቂያይቱ ውስጥም እኮ ግባ አላለው። ቃሉን አስተውሉት። ተነስ አልጋህን ተሸክመ ሂድ ነው ያለው። በቃሉ ነው የፈወሰው ክርስቶስ። አንዳንድ ጊዜ በቃሉ ይፈውሳል፣ በአፈር ይፈውሳል፣ በጸበል ይፈውሳል። በብዙ መንገድ ድንቃ ድንቅ ተአምራቶችን ያደርጋል። ይህንን ሰው ተጠምቀህ ነው የምትፈወሰው አላለውም። በቃሉ ነው የፈወሰው። አልጋውን ተሸክሞ ሄደ። ምንም አይነት ተረፈ ደዌ አልነበረውም። የማገገሚያ ጊዜ አልነበረውም። ታሪኩ ተቀይሮ ተሸክሞ የነበረውን አልጋ ተሸክሞ ወደ ቤቱ ሄደ። እኔ ክርስቶስ ይህን ሰው ማዳኑ አይደንቀኝም። ይህን ታሪክ ሳነበው፣ ይህን ታሪክ ሳየው ሁል ጊዜ የሚገርመኝ አለመጸየፉ ነው የሚገርመኝ። አስተውላችሁ ታውቃላችሁ? ማዳኑማ ምን ይደንቃል? አንድ የመኪና company የሰራውን መኪና አፍርሶ በትኖ እንደገና መገጣጠም ይችላል። የቶዮታ company የሰራውን መኪና በወደደ ጊዜ አፍርሶ እንደገና መልሶ መገጣጠም ይችላል። ሰርቶታላ። አይደንቅም? ይሄ ማዳኑ አይደንቅም? አይደለም የታመሙትን ማዳን፣ የእኛ ጌታ የሞቱትን ማስነሳት ይችላል። ይችላል አይችልም? ንገሩኝ እንጂ ይችላል አይችልም? ይችላል። ምን ይሳነዋል? ምን ይላል መጽሐፍ? እኔ የሥጋ ለባሽ ሁሉ አምላክ ነኝ፣ በውኑ እኔን የሚያቅተኝ ነገር አለን? ይላል የሰራዊት ጌታ እግዚአብሔር። እዛ ትንቢተ ኤርምያስ ምዕራፍ 32 ቁጥር 26 ላይ የተጻፈ የእግዚአብሔር ቃል፣ ኤርምያስ 32 ቁጥር 26፣ እግዚአብሔር እንዲህ አለ፣ እኔ የሥጋ ለባሽ ሁሉ አምላክ ነኝ፣ በውኑ እኔን የሚያቅተኝ ነገር አለን? ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር የሚያቅተው ነገር የለም። እግዚአብሔር የሚሳነው አንዳች ነገር የለም። በጥቂትም ይሁን በብዙ እግዚአብሔር ማዳን ይችላል። ስለዚህ ይህንን 38 ዓመት በደዌ ዳኛ በአልጋ ቁራኛ የተያዘን ሰው ማዳኑ መፈወሱ አይደንቅም፣ አለመጸየፉ ግን ይደንቃል። በዓይነ ሕሊናችሁ ሳሉት። 38 ዓመት እዛው አልጋ ላይ ነው። ማንም ያወርደው ያወጣው የለም። ሰው የለውም፣ ወገን የለውም፣ ዘመድ የለውም። ሁሉም ነገር እዛ ላይ ነው። በጣም ነው የሚሸታው፣ የሚከረፋው፣ የሚጸየፈው። ሰዎች ሁሉ ያገለሉት የራቁት ሰው ግን ክርስቶስ ሳይጸየፈው ቀረበና አናገረው። ተነስ አልጋህን ተሸክመህ ሂድ ብሎ ፈወሰው። ማንንም ሰው እግዚአብሔር እንደማይጸየፍ የምናይበት ታሪክ። ማንንም ሰው አይጸየፍም። ምናልባት በከተማ ያለ ማንነታችንን የሚያውቁ ሰዎች ሊጸየፉን ይችላሉ። ቤተ ክርስቲያን ስንመጣ ጉባኤ ለመካፈል፣ ቅዳሴ ለማስቀደስ፣ አዝነን በቃሉ ለመጽናናት፣ ተጨንቀን በቃሉ ለመረጋጋት ወደ ቅድስናው ስፍራ ስንመጣ አንዳንድ ሰዎች ሚያውቁን በከተማ እከሌ መጣ፣ እከሊትም መጣች፣ ሰው መሳይ በሸንጎ እያሉ ሊፈርዱብን ይችላሉ። ጣታቸውን ሊቀስሩብን ይችላሉ። ሰው ሊጸየፈን ይችላል። የድንግል ማርያም ልጅ አማኑኤል ግን ማንንም አይጸየፍም። የእግዚአብሔር ልጆች ስሙን፣ መቼም እንምጣ፣ እንዴትም ሆነን እንምጣ፣ እግዚአብሔር የሚፈልገው መምጣታችንን ነው። እስካሁን ድረስ የት ነበርሽ አይልም እግዚአብሔር። እስካሁን ድረስ የት ነበርክ አይልም እግዚአብሔር። መጽሐፍ እንደዚህ ይላል፣ ነፍሴ አትጸየፋችሁም ይላል የሰራዊት ጌታ እግዚአብሔር። እስኪ ነፍሴ በሉ፣ አትጸየፋችሁም ይላል የሰራዊት ጌታ እግዚአብሔር። ኦሪት ዘሌዋውያን ምዕራፍ 26 ቁጥር 12 ላይ የተጻፈ የእግዚአብሔር ቃል፣ ነፍሴ አትጸየፋችሁም ይላል የሰራዊት ጌታ እግዚአብሔር። ሰው ሊጸየፈን ይችላል፣ እግዚአብሔር ግን አይጸየፈንም። ሰው ሊጠላን ይችላል፣ እግዚአብሔር ግን አይጠላንም። ሰው ጀርባውን ሊሰጠን ይችላል። አዎ፣ እግዚአብሔር ጀርባውን አይሰጠንም። እሱ የምሕረት እጁን ዘርግቶ እየጠራን ነው። እናንተ ደካሞች፣ ኃጢአት ያደከማችሁ፣ እናንተ ደካሞች፣ ኑሮ ያደከማችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ ይለናል። እኔ ምን እላችኋለሁ? ደካሞች ነንና እግዚአብሔር ሁላችንን በቃሉ ያሳርፈን። ይህ ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ የተጻፈ የእግዚአብሔር ቃል፣ ሳይጸየፍ ሳይጸየፍ ፈወሰው፣ አዳነው። እሱ በመታገሱ ድህነት አገኘ። ስንት ዓመት ነው የቆየው በዚያ ስፍራ ላይ? አቤት አቤት፣ ምን አይነት ትዕግስት ነው! እኛ እኮ አንዳንዶቻችን 38 ቀን እንኳን መታገስ አንችልም። አንዳንዶች ታመው ለመዳን ወደ ጸበል ይሄዳሉ። ጣዖት ሸንኮራ ዮሐንስ፣ ጻድቃኔ ማርያም ወይም ብቻ የሆነ ጸበል፣ ጥሩ ፈዋሽ ጸበል ያለበት ቦታ ሽንቆሮ ሚካኤል፣ የሆነ ቦታ ዕጣ ያወጡና እንደ ዕድላቸው ሄደው ይቀመጣሉ። አንድ ሱባኤ 7 ቀን ይጠመቃል። በ7 ቀን ውስጥ መዳን ካልቻሉ ኬሻቸውን ጠቅልለው ወደ ቤታቸው ይሄዳሉ። ትዕግስት የለም። እግዚአብሔር በስምንተኛው ቀን ይመጣል ፈውስ ይዞ። ሲመጣ እኛ የለንም። ብዙዎቻችን እንደዚህ ትዕግስት አልባዎች ነን። ታሪኩን መተረክ ብቻ ቁም ነገር አይደለም። ከዚህ ሰው እንማራለን። ለዚህ ያክል ዓመት ተስፋ ሳይቆርጥ በትዕግስት ከዛሬ ነገ እግዚአብሔር ያድነኛል፣ እግዚአብሔር ይፈውሰኛል፣ ታሪኬን ይቀይረዋል፣ ጤናዬን ይመልሰዋል፣ ከሰው ይቀላቅለኛል፣ ቀና ብዬ እሄዳለሁ ብሎ እግዚአብሔርን መጠበቅ። ምንድን ነው የሚለው ጠቢቡ ሶሎሞን? በለሷን የጠበቀ ፍሬዋን ይበላል፣ ጌታውን የጠበቀ ይከብራል። ወገኖቼ በመጠበቅ ውስጥ ነው መክበር ያለው። በመጠበቅ ውስጥ ነው መባረክ ያለው፣ ፈውስ ያለው። መባረክ ከፈለግን እግዚአብሔር ታሪካችንን እንዲቀይረው ከፈለግን እንጠብቀው፣ ትዕግስተኞች እንሆን። መጽሐፍ እንደዚህ ይላል። መጽሐፈ ምሳሌ ምዕራፍ 28 ቁጥር 17 ላይ፣ ምሳሌ 28 ቁጥር 17፣ በለሷን የጠበቀ ፍሬዋን ይበላል። ምኗን ይበላል? ፍሬዋን ይበላል። ጌታውን የጠበቀ፣ ጌታ እግዚአብሔርን የጠበቀ፣ አዎ ምሕረት፣ ድህነት፣ ፈውስ፣ መክበር እግዚአብሔርን በመጠበቅ የሚገኙ በረከቶች ናቸው። እግዚአብሔር እንደዚህ ሕመምተኛ ያለ ትዕግስት ለሁላችንም በቸርነቱ ያድለን። ብዙ ጊዜ መዳን እንፈልጋለን። ጥያቄያችን እንዲመለስ፣ እንቆቅልሻችን እንዲፈወስ እንፈልጋለን። ግን መታገስ አንፈልግም። እግዚአብሔርን መጠበቅ ግን አንፈልግም። ስለዚህ የድህነታችን ዘመን ዕድሜ ይረዝምብናል። ጥያቄያችን ሳይመለስ፣ እንባችን ሳይታበስ፣ እንቆቅልሻችን ሳይፈታ ረጅም ጊዜ የምንቆይበት ምክንያቱ ምንድን ነው? ጥቂት ጊዜ እግዚአብሔርን እንጠብቃለን፣ ስጋዊ እርምጃ እንወስዳለን። ጸበል ሄደን አንድ ሰው ሱባኤ አሁን እንጠብቃለን። ቅድም እንዳልን ካልዳንን ሌላ ቦታ ወይ መተተኛ ቤት አንዳንዶቹ ወይ አስማተኛ ቤት ወይ ድግምተኛ ቤት ወይ ጠንቋይ ቤት ይሄዳል። አዋቂ የሚባሉ ለራሳቸው የማያውቁት ጋር ይሄዳሉ። እድሜ ዘመናችንን ስንባክን ነው የምንኖረው። እግዚአብሔር እሱን የሚጠብቅ ልብ ለሁላችንም በቸርነቱ ያደለን። መጽሐፍ ምን ይላል? ቢዘገይም እንኳን እግዚአብሔር በእርግጥ ወደ አንተ ይመጣልና አንተ በትዕግስት ሆነ አምላክህ እግዚአብሔርን ምን በለው ይላል? ጠብቀው። ወገኖቼ እግዚአብሔርን መጠበቅ ሞኝነት አይደለም። እግዚአብሔርን መጠበቅ ስንፍና አይደለም። እግዚአብሔርን መጠበቅ ጥበብ ነው። እግዚአብሔርን መጠበቅ ማስተዋል ነው። ትንቢተ ዕንባቆም ምዕራፍ 2 ቁጥር 3 ላይ የተጻፈ እግዚአብሔር ቃል። ቢዘገይም ሊዘገይ ይችላል። እግዚአብሔር በእርግጥ ወደ አንተ ይመጣል። አንተ በትዕግስት ሆነህ ጠብቀው። ይመጣል። መካኒቱን ወላድ የሚያደርግበት ጊዜ አለው። ልጅ ላጡ ልጅ የሚሰጥበት እግዚአብሔር ጊዜ አለው። ስራ ላጣን ስራ የሚሰጥበት እግዚአብሔር ጊዜ አለው። ፍትህ ላጣን ፍትህ የሚሰጥበት እግዚአብሔር ጊዜ አለው። የተረሳን አይምሰል። ትዕግስተኞች እንሁን፣ እግዚአብሔርን እንጠብቅ። መጽሐፍ ምን ይላል? ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ እነሆ መልካም ነው ይላል ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 26 ላይ። እስኪ ሰው በሉ ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ምንድን ነው? በቃ ሰው ዝም ብሎ እየጸለየ፣ ዝም ብሎ እየጾመ፣ ዝም ብሎ እየሰገደ፣ ዝም ብሎ ንስሐ እየገባ፣ ዝም ብሎ ወደ መቅደስ እየመጣ እያስቀደሰ የእግዚአብሔርን ማዳን ተስፋ አድርጎ ቢጠብቅ መልካም ነው። ስለዚህ ወገኖቼ ከዚህ ሰው እግዚአብሔርን በትዕግስት መጠበቁ ድህነት እንዲያገኝ አድርጎታል። ዝቅ ብሎ እንዲህ ይላል። አንድ ጊዜ ታሪኩን ጨርሰው እስኪ። ያም ቀን ይላል፣ ይሄ ሰው የተፈወሰበትን ቀን ነው። አልጋውን ተሸክሞ የሚሄድበትን ቀን ያመጣ። ያም ቀን ሰንበት ነበረ። ምን ነበር? ሰንበት ነበረ።
ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋህን ልትሸከም አልተፈቀደልህም አሉት። እሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ አለ። አሁን ሁላችን እንደምናውቅ በዕለተ ሰንበት ሸክም እንዳይሸከሙ፣ ምንም አይነት ስራ እንዳይሰሩ በሰንበት ታዘዋል። መጽሐፉ እንደዚህ ይላል። እስኪ ይህንን ኃይለ ቃል ሁላችን እንመልከተው። በዚህ በትንቢተ ኤርምያስ ምዕራፍ 17 ቁጥር 21 ላይ እንዲህ ተብሎ ተጽፏል። በሰንበት ሸክም አትሸከሙ ተብሏል። አሁን አልጋውን ተሸክሞ ሲሄድ አይሁድ አገኙት። ለምንድን ነው አልጋህን በሰንበት የምትሸከመው አሉት። በጣም ያሳዝናል። መዳኑ ደስ ሊያሰኛቸው ሲገባ፣ የዚህ ሰው መፈወስ ሊያስደስታቸው ሲገባ ለሰንበት ተቆርቋሪ ሆነው መጡ። አሁን የቱ ይበልጣል? የዚህ ሰው መዳን ነው ወይስ በሰንበት አልጋ መሸከም ነው? መዳኑ ይበልጣል። ግን ጠበቃ መሆን ፈለጉ። ለሰንበት ተቆርቋሪ መሆን ፈለጉ። አንዳንዶቻችን እንደዛ ነን። የሚበልጠውን አናውቅም። አንዳንዶቻችን እንደዚህ ይላል፣ እናንበው። ኤርምያስ 17 ቁጥር 21 ላይ እግዚአብሔር እንደዚህ ይላል፣ ለራሳችሁ ተጠንቀቁ፣ በሰንበት ቀን ሸክም አትሸከሙ፣ በኢየሩሳሌም በሮች አትግቡ፣ ከቤቶቻችሁም በሰንበት ቀን ሸክምን አታውጡ፣ ሥራ ሁሉ አትስሩባት፣ አባቶቻችሁን እንዳዘዝሁ የሰንበትን ቀን ቀድሱ። የሰንበትን ቀን ምን በሉ? ቀድሱ። አስቀድሞ ተነግሯል። የሰንበትን ቀን ትቀድሰው ዘንድ አስብ ተብሏል። በዚህ ስፍራ ደግሞ በሰንበት ቀን ሸክም አትሸከሙ ተብሏል። አሁን በሰንበት ተፈውሶ አልጋውን ተሸክሞ ሲሄድ አይሁድ ሰንበት ነው፣ አልጋ ልትሸከም አልተፈቀደልህም አሉት። ማን ነው የፈቀደልህ አሉት። ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። እነርሱም ደገሙና አልጋህን ተሸክመህ ሂድ ያለ ሰው ማን ነው ብለው ጠየቁት። ዳሩ ግን በዚያ ስፍራ ሕዝቡ ብዙ ስለነበረ ኢየሱስም ፈቀቅ ብሎ ነበርና የተፈወሰው ሰው ያዳነው ማን እንደሆነ አላወቀም፣ ረሳ። አባቶቻችን ምን ይላል? ታሞ የተነሳ እግዚአብሔርን ረሳ፣ ፈጣሪውን ረሳ፣ ጌታውን ረሳ ይላሉ። ይህም ሰው ይሄ ተረት ይሄ ምሳሌ ተፈጸመበት። ያዳነኝ ማን እንደሆነ አላውቅም አለ። የዳነው መጽሐፉ ያዳነው ኢየሱስ ክርስቶስን ረሳ። ትልቅ ነገር እኮ ነው ያደረገለት። ማንም ሰው ሊያደርግለት ያልቻለውን ነው ያደረገለት። 38 ዓመት ነው በደዌ ዳኛ በአልጋ ቁራኛ ላይ ወድቆ የነበረው። ሰዎች ድቃቂ ሳንቲም ይሰጡታል፣ ገንዘብ ይሰጡት ይሆናል። ግን ማንም ሰው ጤናውን ሊመልስለት ቁስሉን ሊፈውስለት ግን አልቻለም። እንኳን ይሄን ያክል ድንቅ ተአምር ትልቅ ነገር ያደረገን ሰው ይቅርና ትንሽ ነገር ያደረገም ሰው ውለታው አይረሳ። ግን ረሳ። ያዳነው ማን እንደሆነ ይረሳ ይላል። ብዙዎቻችን እንደዚህ አይደለም? የት አሉ ትናንትና ትዳር አጥተው እዚህ ቅዱስ ሚካኤል ደጅ መጥተው ትዳር እንዲሰጣቸው ለምነው እግዚአብሔር በትዳር የባረካቸው የት አሉ ዛሬ? እግዚአብሔርን ረስተውት የለም እንዴ? የት አሉ ትናንትና ስራ አጥተው በቅዱስ ሚካኤል አማላጅነት ስራ እንዲሰጣቸው ለምነው ስራ የተሰጣቸው ወንድሞችና እህቶች ዛሬ የት አሉ? እግዚአብሔርን ረስተውት የለ እንዴ? ቤተ ክርስቲያንን ረስተዋት የለም እንዴ? ትናንትና ታመው መዳን ሳይችሉ ቀርተው በነፃ መጥተው እዚህ ጸበሉን ተጠምቀው በመስቀሉ ተሻሽተው እምነቱን ተቀብተው የዳኑት የት አሉ ዛሬ? እግዚአብሔር ያዳናቸው እግዚአብሔርን ረስተውት የለ እንዴ? ምናልባት መንገድ ላይ አግኝታቸው ምነው ከቤተ ክርስቲያን ጠፋ፣ ምነው ከቤተ ክርስቲያን ጠፋሽ ብትሏቸው አይ ስራ ይበዛል፣ ጊዜ የለኝም፣ ቀዳዳው ብዙ ነው፣ እግዚአብሔር ማያውቀው ነገር የለም፣ አይመቸኝም ይሏቸው።
ምክንያት ይደረድራሉ። እግዚአብሔርን ግን ረስተውታል። ወገኖቼ፣ እግዚአብሔር የሚረሳ አምላክ አይደለም። እግዚአብሔር የሚዘነጋ አምላክ አይደለም። ይሄ ሰው ግን አምላኩን ጌታውን የፈወሰውን ያዳነውን ረሳ ይላል መጽሐፍ። እባካችሁ እግዚአብሔርን አንርሳ። ሰው ያደረገንን እግዚአብሔር አንርሳ። እንቆቅልሻችንን የፈታውን እግዚአብሔር አንርሳ። ጤናችንን የመለሰ እግዚአብሔርን አንርሳ። ስራ የሰጠን፣ እንጀራ የሰጠን፣ ትዳር የሰጠን፣ በልጅ የባረከን፣ ፍትህ የሰጠን እግዚአብሔርን አንርሳ። ያዳነውን ረሳ። የዚህን ጊዜ ነው እንግዲህ ጌታችን አንድ ቀን ይህን ሰው መቅደስ ውስጥ አገኘው። መቅደስ ውስጥ አገኘው። እንዲህም አለው፣ በርስነት ያነሳነውን ቃል እንዲህ አለው፣ አሁን ድነሃል አለው። አሁን ተፈውሰሃል አለ። ከዚህ የሚብስ እንዳይደርስብህ ግን አለው ወደፊት ኃጢአት እንዳትሠራ አለው። አሁን ምሕረት አግኝተሃል። አሁን ታሪክህ ተቀይሯል። አሁን ጤና ተመልሷል። አሁን ከሰው ተቀላቅለሃል። አሁን ቆመህ መሄድ ጀመር። ከዚህ የሚብስ እንዳይደርስብህ ግን ወደፊት ምን አትስራ? አቤት፣ ኃጢአት አትስራ። ከዚህ የሚብስ ምን አለ ያሉ እንደሆነ ይሄ ደዌ ሥጋ ነው። ደዌ ነፍስ፣ የነፍስ ደዌ፣ የነፍስ ኃጢአት ነው። የነፍስ ደዌ ኃጢአት ነው። ከእግዚአብሔር መንግሥት ውጪ የሚያደርግ ደዌ ነፍስ እንዳያገኘ ወደፊት ኃጢአት አትስራ አለ። ነገር ግን ታሪኩ እንደምናውቅ በዕለተ ዓርብ፣ እናሳጥርና የምንፈልገውን ነጥብ አይተን ትምህርታችን እንጠቅልል። በዕለተ ዓርብ ይሄ መጻጉዕ ከ38 ዓመት የተፈወሰ ሰው ጌታችንን አይሁድ በጅራፍ ሲገርፉት፣ ጎኑን በጦር ሲወጉት፣ እጆቹን በሚስማር ሲቸነክሩት፣ መከራ ሲያደርሱበት ከአይሁድ ጋር ሆኖ ጌታችንን በጥፊ መታ። ወርቅ ላበደረ ጠጠር ይላሉ አባቶች። አምላኩን ጌታውን ያዳነውን መርሳቱ ሳያንስ እንደገና በዕለተ ዓርብ በጥፊ መታ። በጥፊ የመታበት እጅ ይላሉ አባቶቻችን ወዲያው ደርቃ ቀረች ይላል። ሰው እንደዚህ ነው። አንዳንድ ጊዜ በጎ ያደረግንላቸው ሰዎች እንዲለወጡ፣ እንዲያድጉ፣ እንዲያልፍላቸው፣ እንዲሳካላቸው ምክንያት የሆንናቸው ሰዎች መልሶ ይወጉናል፣ በጥፊ ይመቱናል፣ ስማችንን ያጠፉታል፣ ያሳድዱናል፣ ጉድጓድ ይቆፍሩልናል፣ መርዝ ይበጠብጡልናል፣ የእንቅፋት ድንጋይ ያስቀምጡልናል። ታሪክ ራሱን ይደግማል። ጌታውን በጥፊ ተመልሶ መታ። እንዲህ አይደለን አንዳንዶቻችን? እንዲህ አይደለም? ቤት ይቁጠረው። የረዱንን ያገዙንን እዚህ ለመድረሳችን ትልቅ አስተዋጽኦ ያደረጉትን የምናሳድድ አይደለን? እግዚአብሔር በዚህ ሕይወት ያለነውን ከዚህ ሕይወት ውስጥ ያውጣን። እንደ መጻጉዕ ከመሆን እግዚአብሔር ይጠብቀን እንጂ በየዓመቱ የዐቢይ ጾም አራተኛው ሳምንት መጻጉዕ ነው ማለት ቁም ነገር አይደለም። ከዚህ ሰው የምንማረው ምንድን ነው? ጥቂት ነገር እንይና ትምህርታችንን እንቀጥል፣ እንጨርስ። በመጀመሪያ ያቺ የበጎች በር የተባለች ቤተክርስቲያን ነች። በበጎች የተመሰልነው እኛ ነን። አምላካችን እግዚአብሔር እረኛችን ነው። እኛ ደግሞ የእግዚአብሔር በጎቹ ነን። መጠመቂያይቱ፣ አዎ፣ ልጅነት የምናገኝበት ጥምቀት ምሳሌ ናት። መልአኩ የካህናት ምሳሌ ነው። የአባቶቻችን የቀሳውስቱ የካህናቱ ምሳሌ ነው። መልአኩ ከሰማይ ወርዶ ያን መጠመቂያ የሚባርከው የአባቶቻችን የካህናት ይባርኩናል። አዎ፣ ከእግዚአብሔር ጋር ያስታርቁናል። አባቶቻችን ካህናት የመልአኩ ምሳሌዎች ናቸው እነሱ። ሰባቱ መመላለሻዎች፣ አምስቱ መመላለሻዎች የአምስቱ አዕማደ ምስጢር ምሳሌዎች ናቸው። ወደዛች መጠመቂያ ለመሄድ አምስት መመላለሻዎች ነበሩ አይደለም የሚለው? የአምስቱ አዕማደ ምስጢር በአምስቱ መመላለሻዎች ላይ የሚተኙ አምስት የተለያዩ ድውያኖች አሉ። የአምስቱ ጾታ ምዕመናን ምሳሌ አባቶቻችን ፈተው አስቀምጠውታል። አምስቱ ጾታ ምዕመናን የሚባለው ካህናት፣ መነኮሳት፣ ወራዞት፣ አንስት እያለ ይዘረዝረዋል። አምስቱ ጾታ ምዕመናን የሚባሉት መነኮሳት፣ ካህናት፣ አይሩግ፣ ወራዞትና አንስት ይላቸዋል። ደዌያቸውን ጾራቸውንም ያስቀምጠዋል። ሁሉን ለመተረክ ጊዜ የለንም። የካህናትን ትዕቢት ይላል ጾሩን፣ የመነኮሳትን ስስት ይለዋል፣ የአይሩግን ፍቅረ ነዋይ ይለዋል፣ የወራዙትን ዝሙት ይለዋል፣ የአንስትን መንፈሰ ትውዝፍት ይለዋል፣ የምንዝር ጌጥ። ይሄ ጾር ብሎ ያስቀምጠዋል። ግን በጥምቀት ባገኙት ልጅነት ጸጋ ድል ይነሱታል ብሎ ያስቀምጠዋል። በጸሎት በጾም ይሄንን ጾር ያርቁታል ይለዋል። ግን ሁላችንም የራሳችን ጾር አለ። ካህናቱ ጋር ትዕቢት ነው። ክህነታችን ምጡቅ ነው፣ ማዕረጋችን ምጡቅ ነው፣ ከኛ በላይ ማንም የለም ይላሉ ይላል አንዳንዶቹ። መነኮሳቱን ደግሞ ስስት ስስት ይፈትናቸዋል፣ ጾራቸው ስስት ነው ይለዋል። አይሩግ ሽማግሌዎቹን ደግሞ ፍቅር ነዋይ፣ የገንዘብ ፍቅር ነው ያስቀምጠዋል። ወጣቶቹን ወራዙት የሚለው ደግሞ ዝሙት፣ ብዙ ወጣቶችን እያረከሰ እየጣለ ከእግዚአብሔር ፈቃድ ከእግዚአብሔር ሕግ ውጪ እያደረገ ያለው ዝሙት ነው። ለዚህ ነው መጽሐፍ ከዝሙት ሽሹ የሚለው። አንስት ማለት ሴቶችን ነው። ሴቶቹ ደግሞ ጾራቸው ይላል መጽሐፉ መንፈሰ ትውዝፍት። ምንድን ነው መንፈሰ ትውዝፍት? የምንዝር ጌጥ። ብዙ እህቶቻችን በዚህ አይደል የሚሸነፉት? ይህንን ምሳሌ ከዚህ ታሪክ እንማራለን። ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ። ወገኖቼ አሁን በሀገራችን በቤተ ክርስቲያናችን እየሆነ ያለውን ነገር እናውቃለን። ረሃቡን እናውቃለን። ስደቱን እናውቃለን። መፈናቀሉን እናውቃለን። የብዙ ሰው ደም እየፈሰሰ ነው። የብዙ ሰው ነፍስ እየጠፋ ነው። ይህን ስናይና ስንሰማ እናዝናለን። መቼ ነው ማብቂያው? ስንት ሰው ሲሞት ነው በቃ የሚባለው? ሰው ሁሉ ወጥቶ በቃ የሚለው፣ ምሁራን ወጥቶ በቃ የሚሉት፣ የሃይማኖት አባቶች በቃ የሚሉት፣ እውነተኞች የሃይማኖት አባት መቼ ነው? አትናፍቁም ይሄንን ቀን? እስከ መቼ ነው እየመረጥን የምናለቅስ? አሁን እንደዚህ ሆነናል እኮ እኛ ኢትዮጵያውያን እየመረጥን ነው የምናለቅሰው። የኛ ብሔር የኛ ቋንቋ ተናጋሪ ሲሞት አንጥፈን እናለቅሳለን። ሌላ ቋንቋ የሚናገር ከሆነ አይሞቀንም፣ አይበርደንም። እዚህ ደርሰናል። ይሄ እውነት ነው። ደግሞ ከዚህ የሚብስ አለ ዛሬ እግዚአብሔር ከዚህ የሚብስ እንዳይደርስባችሁ ወደፊት ኃጢአት አትስሩ። አዎ አሁንም እግዚአብሔር አይቶ እንዳላየ ሰምቶ እንዳልሰማ እንጂ በምድሪቱ ላይ እንደሚሰራው እርኩሰት ኃጢአት ቢሆን ከዚህ በላይ ይሆን ነበረ። ግን እግዚአብሔር ቸር ነው። መጽሐፍ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ነው የሚለው ሰቆቃ ኤርምያስ ምዕራፍ 3 ቁጥር 22 ላይ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ምሕረቱ የበዛ መዓቱ የራቀ ስለሆነ አይቶ እንዳላየ ሰምቶ እንዳልሰማ ስለሚያልፍ ነው እንጂ እንደሚሰራው እርኩሰት በአገራችን ላይ በኢትዮጵያ ላይ ከዚህ በላይ ብዙ መዓት ብዙ መቅሰፍት ይሆን ነበረ። ግን እግዚአብሔር ከልሎናል። እግዚአብሔር ሰውሮናል። እግዚአብሔር ጠብቆናል። ደግሞ ከዚህ የባሰ እንዳይሆን ወደፊት ኃጢአት አንስራ። በቃ የቤተ ክርስቲያን መልእክቷ ይሄ ነው። ሂዱና ንገሯቸው፣ አመፅን ቀንሱ በላቸው፣ ግድያውን ቀንሱ በሏቸው፣ ማፈናቀሉን ቀንሱ በሏቸው፣ ስደቱን ቀንሱ በሏቸው። መጽሐፍ ስለምን አመፅ እየጨመራችሁ ገና ትቀሰፋላችሁ ይላል።
ኢሳይያስ 1 ቁጥር 5 ላይ ስለምን አመፅን እየጨመራችሁ ገና ትቀሰፋላችሁ? እኛ አመፅን፣ እኛ ኃጢአትን፣ እኛ ለእግዚአብሔር አለመታዘዝን በጨመርን ቁጥር ስደቱ ይጨምራል። የሚሞተው ሰው ይጨምራል። ረሃቡ ይጨምራል። መከራው ይጨምራል። ስለዚህ ኃጢአትን ቀንስ፣ አመፅንን ቀንስ፣ እምቢተኝነትን ቀንስ። መጽሐፍ እሺ ብትሉ ለእግዚአብሔር ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ብታምፁ ግን ሰይፍ ይበላችኋል። ኢሳይያስ 1 ቁጥር 19 ላይ መፍትሄው እግዚአብሔር ጋር ነው ያለው። ዓይናችሁን ከሰው ላይ አንሱ። የኢትዮጵያ ታሪክ እንዲቀየር፣ ሰላም እንድናገኝ፣ የበረከት ዘመን እንዲመጣ፣ ይሄ የረሃቡ ዘመን እንዲያልፍ፣ ስደት እንዲቆም ምንድን ነው መፍትሄው? ወደ እግዚአብሔር መጮህ ነው። ወደ እግዚአብሔር መመለስ። የተዘነጋ ነገር ይሄ ነው። ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአትን አትስራ። አታድርጉ የተባልነውን አናድርግ፣ አድርጉ የተባልነውን እናድርግ። ኃጢአት ማለት አታድርጉ የተባልነውን ማድረግ ነው፣ ወይም ደግሞ አድርጉ የተባልነውን አለማድረግ ነው። እግዚአብሔር የሚፈልገው ይህንን ነው። ከዛ በኋላ እንዴት ምድሪቱ እንደምትፈወስ የኢትዮጵያን ትንሣኤ ያኔ ማየት እንችላለን። ዛሬ ግራ ገብቶናል፣ ሁላችንም ግራ ገብቶናል። ተጨንቀን፣ ዓለም ሁሉ ተጨንቃለች። በተለይ እኛ ኢትዮጵያውያን ሀገሯ ሀገረ እግዚአብሔር፣ ሕዝቧ ሕዝበ እግዚአብሔር የምትባል ኢትዮጵያ ትልቅ ጭንቀት ላይ ነው ያለችው። በዓይነ ሕሊናችሁ ወደ ሰሜን ሂዱ። እኛ አንዳንዶቻችን በቀን ሁለቴም ሶስቴም እንበላለን። በቀን አንድ ጊዜ መብላት ያልቻሉ አሉ። በ24 ሰዓት አንድ ጊዜ ደረቅ ዳቦ ብቻ የሚበሉ አሉ። እነዚህን ወገኖቻችንን እያሰብናቸው ነው። ቤት ንብረታቸውን፣ ቀያቸውን፣ መንደራቸውን ለቀው ካምፕ ውስጥ ተጠልሎ ያሉ፣ ትምህርት ቤት ውስጥ ተጠልሎ ያሉ አሉ። የመንግስት እጅ የሚጠብቁ ከአቅም በላይ ሆነ። እነሱንም ማዳረስ አልተቻለም። እቺ አገር ኢትዮጵያ እጆቿን ወደ ሌላ ዘረጋች። መፍትሄው ምንም ነገር የለም ወገኖች፣ ወደ እግዚአብሔር እጅ ለእጅ ተያይዞ መመለስ። መጽሐፍ እንደዚህ ይላል፣ ቅጥርን የሚጠግን በፈረሰው በኩል በፊቴ የሚቆም ሰው ፈለግኩኝ፣ ምድሪቱን እንድፈውሳት አለ እግዚአብሔር። ነገር ግን ሰው አጣሁ አለ። ሰው ምን አልኩኝ? አጣሁ። ሕዝቅኤል 22 ቁጥር 30 ላይ ቅጥርን የሚጠግን በፈረሰው በኩል የሚቆም ሰው አጣሁ። ስለ ኢትዮጵያ በፈረሰው በኩል የሚቆም እግዚአብሔር ሰው ይፈልጋል። ለቤተ ክርስቲያን በፈረሰው በኩል የሚቆም እግዚአብሔር ሰው ይፈልጋል። ስለ ወገኖቻችን በእግዚአብሔር ፊት የሚቆም ሰው ይፈልጋል። ዛሬ መርጦ የማያለቅስ ሰው ይፈልጋል። ዛሬ ሰው ፈለግኩ ሰው አጣሁ አለ። ሰው ስለጠፋ ነው እንደዚህ የሆነው። ሽማግሌ ስለጠፋ ነው እንዲህ የሆነው። እውነተኛ የሃይማኖት አባቶች አዎ አጠንክረው መገሰጽ የሚገባውን የሚገስጹ ስለጠፉ ነው ምድሪቱ እንደ የተበላሸችው የቆሸሸችው በደም የጨቀየችበት ምክንያት የትም አንሄድ ሰው ጠፍቶ ነው። እግዚአብሔር ሰው ፈልጋለዋል። ከጳጳሳቱ መካከል ሰው ይፈልጋል። ከመነኮሳቱ መካከል ሰው ይፈልጋል። ከካህናቱ መካከል ሰው ይፈልጋል። ከዲያቆናቱ መካከል ሰው ይፈልጋል። ከእኛም ከአገልጋዮች መካከል ሰው ይፈልጋል። ምዕመናን ከእናንተም መካከል ሰው ይፈልጋል። ሰው ፈለግኩ አጣሁ አለ እግዚአብሔር። ስለዚህ ሰው በጠፋበት ጊዜ ሰው ሆነን እንገኝ። የእግዚአብሔር ልጆች ወደድንም ጠላንም የዚች ሀገር ችግር የመፍቻ ቁልፍ ያለው እዚች ቤተ ክርስቲያን ውስጥ ነው። እና መሐመዳውያን ጋር ነው እና ሌላው አዳራሽ ውስጥ ተሰብስበው የሚጨፍረው ጋር ነው። እነሱም አሁን አንጀታቸው ቅቤ ጠጥተዋል፣ ደስተኞች ናቸው። አብያተ ክርስቲያናት ነው የሚቃጠሉት፣ ባለማተቦች ናቸው የሚገደሉት። ብዙዎቹ ደስተኞች ናቸው። ዝም ዝም። እቺ ቤተ ክርስቲያን በውስጥም በውጭም በሩቅም በቅርብም ሐዘን ላይ ነው ያለነው ወገኖች፣ ጭንቀት ላይ ነው ያለ። የእኛ ወገኖች ናቸው፣ ኦርቶዶክሳውያን ናቸው እያለቁብን ያሉት። ስለዚህ ይሄ ረሃብ ይሄ ጦርነት የሚቀጥል ከሆነ የምንጎዳው እኛ ነን። የሚቆም ከሆነ ተጠቃሚዎቹ እኛ ነን። ስለ ራሳችን ስንል እናልቅስ።
ኦርቶዶክሳውያን ይህን ድምፅ የምትሰሙ ሁላችሁ ስለ ራሳችን ስንል እደግመዋል። ይሄ ጦርነት የእርስ በርስ ጦርነት የሚቀጥል ከሆነ የምንጎዳ እኛ ነን። ለምን? የሚገደሉት ካህናቱ ናቸው። የሚቃጠለው አብያተ ክርስቲያናት ገዳማቱ ናቸው። ክርስቲያኖች ናቸው እየሞቱ ያሉት። ከቀጠለ እኛ እንጎዳለን፣ ከቆመ እኛ እንጠቀማለን። ስለዚህ የምንተኛበት ጊዜ አይደለም፣ የምናንቀላፋበት ጊዜ አይደለም። ምቹ ጊዜ ነው። ጥሩ ነው። ሱባኤ ነው። ጾም ነው። አባቶቼ ከቂም በቀል፣ ከዘረኝነት፣ ከተንኮል፣ ከክፋት፣ ከምቀኝነት ውስጥ ወጥተን ከልባችን ምህላ፣ ከልባችን ጸሎት ወደ እግዚአብሔር መመለስ፣ ያኔ እግዚአብሔር ይመለሳል። ትምህርቱ ተስፋ እንድትቆርጡ አይደለም፣ የድርሻችንን እንወጣ። ማድረግ የሚገባንን ነገር አሟጠን እናድርግ እንጂ ተስፋ እናድርግ፣ ተስፋ እንቁረጥ። እግዚአብሔርን ተስፋ እያደረግን እንኖር። አንድ ቃል ተናግሬ ትምህርቴን ልጠቅልል። የመጽናናት ዘመን እንድትመጣላችሁ ከፈለጋችሁ ሁላችሁም በእግዚአብሔር አምናችሁ ንስሐ ግቡ ተብሎ ተጽፏል። ይህ የሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ። የመጽናናት ዘመን እንድትመጣላችሁ ከፈለጋችሁ ሁላችሁ በእግዚአብሔር እመኑና ንስሐ ግቡ ይላል መጽሐፍ። የመጽናናት ዘመን በኢትዮጵያ ላይ እንዲመጣ መፍትሄው ንስሐ እንግባ። የመጽናናት ዘመን ለቤተ ክርስቲያን እንዲመጣ መፍትሄው ንስሐ እንግባ፣ እንመለስ ወደ እግዚአብሔር። ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ። በሀገር ላይ፣ በቤተ ክርስቲያን ላይ፣ በራሳችንም ላይ አሁን ከደረሰው በላይ ሌላ ነገር እንዳይመጣ ከኃጢአት ርቀን እግዚአብሔርን እያመለክን ንስሐ ገብተን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን እንድንኖር አምላካችን እግዚአብሔር ይርዳን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ድንግል ማርያም ጣዕሟን በአንደበታችን ፍቅሯን በልባችን ትሳልብን። ቅዱስ ሚካኤል የልባችንን መሻት ይፈጽምልን። በሰላም ወደ ቤታችን ያግባን። ለሀገራችን ለኢትዮጵያ ጽኑ ሰላም፣ ለሕዝቦቿ ፍቅር አንድነትን ያድልልን። አምላካችን የመከራውን ዘመን ያሳጥርልን። ስለ ቅዱስ ሚካኤል ሲል፣ ስለ መላእክት አለቃ ስለ ቅዱስ ሚካኤል ሲል የመከራውን ዘመን እግዚአብሔር ያሳጥርልን። እግዚአብሔር በቃችሁ ይበለን። ከዚህ የባሰ ክፉ ነገር አያሳየን። ከዚህ የባሰ ክፉ ነገር አያሰማን። የሁላችን መጨረሻ እግዚአብሔር ያሳምር።